አስገባለሁ። አማርኛ ካልቻለች በምትችለው ታውራና። ደህና ነሽ እህቴ? ሰላም ነሽ?
አታወራም።
ካላወራች እናንተ ችግሯን እንዴት አወቃችሁ? እሺ እናንተ አስረዱኝ። እሷ ካላወራች።
እኛማ እኮ አውርታን ሳይሆን ያነሳናት ሀዲቃ ላይ ጥለዋት ሂደዋል። አጋጣሚ ስናለፍ ኢትዮጵያዊ ስለሆነ አነሳናት፣ እቤት አስገባናት። ቪዲዮ ሰርቼ post አድርጌያለሁኝ እንዴት እንዳነሳኋት ማለት ነው።
አዎ እሺ። ለምን ፖሊስ ጣቢያ ወይ ኤምባሲ ለምን አልወሰድሻትም? ቀጥታ ቤትሽ እንዴት አመጣሻት?
ቀጥታ ኤምባሲ ብንወስዳት ኤምባሲዎችም ያው ምንም ስለማትናገር መረጃ ምንም ፖሊስ ጣቢያ በር ላይ ነው የጣሏት። ግን እኔ አላስቻለኝም። በጣም የተጎዳች ናት። ምግብም አልበላችም። ሰውነቷ በቃ በጣም ይሸታል። ግን አምጥቼ ብቻ ሸዋ ራሱ ስጄ ልጆች ላይ live ላይ ነበርኩኝ። በመረጃ ነው ያመጣኋት ወደ ቤትም ማለት ነው። Live ላይ ነው ቤት እስከምትገባ ድረስ live ላይ ነበርኩኝ። የምትረዷት የምታውቋት ካላችሁ እያልኩ ማለት ነው።
እሺ።
አመጣኋት ሸዋራ ሶስጄ ምናምን የተወሰነ ምግብ በላች፣ ውሃ ጠጣች ምናምን። አሁን ነው ትንሽ ተረጋግታ ቁጭ አለች።
እሺ። ታዲያ አሁን እቺ ልጅ ፓስፖርት ኮፒ ከሌላት፣ ማንነቷ ካልታወቀ፣ ምን እንደደረሰባት ካልታወቀ እንዴት ነው? ግዴታ እኮ መታወቅ አለበት ምን እንደሆነች እንዴት።
እኮ እኔ እኮ አሁን እንድትረጅኝ የጠየኩት ያንቺ ከፍተኛ ሚዲያ ስላለሽ ያኔ የሚያውቋት ልጆች እንደዚህ በአካል የሚያውቋት ልጆች ምናልባት ቤተሰቦቿ ከተገኙ።
ኤምባሲ ነዋ ይህን ማድረግ ያለበት። በህጋዊ መንገድ ነው ምንም ነገር መደረግ ያለበት። እቺ ልጅ
እኮ እኔ እኮ አሁን ኤምባሲ እኔ አሁን እንደ ሴትነቴና እንደ ኢትዮጵያዊነቴ ስላሳዘነችኝ አንስቻታለሁ። ኢትዮጵያ ውሰጃት ካላችሁኝ አሁን ኢትዮጵያ ወስዳታለሁ። ኤምባሲ ውሰጃት ካላችሁኝ ማለት ነው ኤምባሲ ወስዳታለሁ። ችግር የለውም።
ተረጋግተሽ አዳምጪ። ኤምባሲ ስትወሰድ በአሻራዋ ፓስፖርት ኮፒዋ ይወጣል። ገባሽ? ከዛ ስሟ ይታወቃል፣ ማንነቷ ይታወቃል። ፓስፖርት ኮፒዋ ሲገኝ ኢማራት ከገባች ስንት ዓመቷ እንደሆነ፣ እነማን ቤት ትሰራ እንደነበር ከፊሎቿ ይታወቃል።
ኢማራት አይደለችም እኮ ማሬ፣ ሳውዲ አረቢያ ጅዳ ነው።
ሳውዲ ነው እንዴ?
ሳውዲ ነው።
እሺ፣ ሳውዲም ከሆነ በጠለብ ትምጣ በባህር ትምጣ ይታወቃል። ሳውዲ የት ናት አሁን? ጅዳ፣ ሪያድ፣ የት?
ጅዳ ናት።
ጅዳ okay። ቆንጽላ አለ እኮ ጅዳ። ቆንጽላ ሄዳችሁ እቺ ልጅ ማን ቤት ትሰራ እንደነበር በነፃ ለአመታት አሰርተው ተጠቅመውባት ቢሆንስ አውጥተው ይጣሏት። ሰዎቹ መታወቅ እኮ አለባቸው።
እንግዲህ እሱን እናውቀው ነገር የለም። ብቻ እኔ ስላሳዘነኝ
ነው ወይስ ቋንቋ ከሆነ ኦሮምኛ ተናጋሪ ላስገባ?
ኦሮምኛ ተናጋሪዎችንም ማውራት አትችልም። በጣም እዚህ ላይ እንትን አላት፣ የጉሮሮዋ የሆነ የተሰፋ ነገር አላት እዚህ አንገቱ አካባቢ። እሱ መሰለኝ የያዛት እንጂ ማውራት ትችላለች።
እሺ መጻፍ ትችላለች። እሺ አንቺ ኦሮምኛ ተናጋሪ የለም ቤትሽ?
ደብተርና እስክሪብቶ ሰጠኋት። ኦሮምኛ ተናጋሪ ያለ ቤቴ አናገሯት፣ መልስ አትሰጥም።
እስኪ እየሰማን ኦሮምኛ ተናጋሪ ካለ ቤትሽ በኦሮምኛ ያናግሯት። መጻፍ መናገር ካልቻልሽ ወረቀትና እስክሪብቶ ብንሰጥሽ በኦሮምኛ መጻፍ ትችያለሽ ወይ ይበሏት።
እስክሪብቶና ደብተር ምናምን አዘጋጅተን ሰጠናት። ስልክ ቁጥር ብትጽፍ ብለን ሁሉንም አዘጋጅቼላታለሁ። ግን
የኦሮምኛ ተናጋሪው አካል ይምጣና ይጠይቃት። እኛ እየሰማን በኦሮምኛ በወረቀት ወረቀት ላይ በኦሮምኛ የስምሽንና የቤተሰብሽን ስልክ መጻፍ ትችያለሽ ወይ ብሎ በኦሮምኛ ይጠይቃት። አንቺ ቤት ኦሮምኛ ተናጋሪ ካለ ለእኔ guest ላስገባና ይጠይቋት።
እሺ አስገቢሽ።
ነገር እንዴ ኩላሊቷንስ አውጥተው ቢሆን ያመጧት ሰዎች የጣሏት እውነታው መታወቅ የለበትም። እቺ ልጅ የት ነበረች እስከዛሬ የሚለው ነገር ማን ነው? ቤት ዘግተውባት ለአመታት ጉልበቷን በነፃ ሲበዘብዙ ኖረውስ ቢሆን ያመጧት ሰዎች ማን እንደሆኑ መታወቅ የለበትም። ግዴታ ነው። አስቀምጧት፣ ቁርአን ክፈቱላት፣ ትንሽ ተረጋጋና ቆንጽላ፣ እናንተ ጅዳ ነው ያላችሁ፣ ቆንጽላ ወስዳችኋት ማንነቷ ይታወቅ፣ ስሟ፣ ቤተሰቦቿ። ከዛም በኋላ እኮ ነው የሚቀጥለው። እቺ ልጅ የተፈጸመባት ምን ይሁን ምን እኛ በምን እናውቃለን? ምን ተደርጋ ይሁን እንደዚህ የደነዘዘችው? ምን አርገዋት ይሁን በምን እናውቃለን? ሰውነቷ ቁስል ነው አላችሁ፣ ስፌት አለባት አላችሁ። ሰዎቹ በጠለብ አምጥተዋት ለአመታት ጉልበቷን በዝብዘው ኩላሊቷን አውጥተው ቢሆንስ አውጥተው ይጣሏት እንዴ? እንደዛ ከሆነ ፍትህ እንጠይቅላታለን እኮ ለእህታችን። ለምን ተሸፋፍኖ ያልፋል ምንም ነገር?
አይ፣ እንደዚህ ታማ ከገባች እዛ ከወደቀች እንዳትጎዳ በማለት ነው። ትክክል ነሽ።
ትውደቅ አይደለም፣ ቆንጽላ ማንነቷን እንዲያወጣልን፣ ፓስፖርቷን እንዲያወጣልን ብቻ እኮ ነው የምንፈልገው። ማንነቷ እንዲታወቅ፣ የመጣችባቸው ቤተሰቦች ማለት አረቦቹ ማለት ነው። በጠለብ ከሆነ ያመጧት ገባሽ? የመጣችባቸው family ዎች ይታወቃሉ። ከዛ እነሱም በህግ ይጠይቃል ኤምባሲው። እቺ ሰው ለአመታት እናንተ ቤት ነበረች፣ ደሞዟን የከፈላችሁበት የት አለ? ምን ሆና ነው ይሄ ሰውነቷ ላይ የደረሰው ነገር? ለምንድን ነው የደረሰው? ምን ሆና ነው? ለምንስ አውጥታችሁ ጣላችኋት? አመጣችኋት፣ ከተጠቀማችሁባት በኋላ ለምን ወደ ቤተሰቦቿ አላካችኋትም? አንድ አረብ እኮ አንድን ሰራተኛ ከሀገሩ ሲያመጣ እኮ ኃላፊነት ወስዶ ነው። ከፊል ማለት እኮ ስፖንሰር ማለት ነው። ያን ሰው ኮንትራቱን ሲጨርስ ወደ ሀገሩ ወደ ቤተሰቦቹ በሰላም የማስመለስ ኃላፊነት አለበት እኮ።
በቃ አሁን live ላይ ኤምባሲ እናሳይሻለን። Live ላይ እንዳለን ኤምባሲ ሄደን አስረክበን እንመጣለን። እኛ እንደ ኢትዮጵያውያን ነው እኛ ያነሳናት ማለት ነው።
ለምን ታስረክባላችሁ? ለምን እናንተ ጋር አትሆንም? ሄዳችሁ እኮ ፓስፖርት ኮፒዋን ነው የምታስወጡት።
እሺ፣ በባህር እስከመጣች?
እሱ የሚረጋገጠው እንግዲህ ስንሄድ ነው። ምንም አይነት document በእሷ ካልተገኘ፣ በአሻራዋ ምንም ነገር ካልተገኘ፣ ፓስፖርት ምናምን ካልተገኘ በባህር ነው የመጣችው ማለት ነው። ስለዚህ ቪዲዮ ሰርቼ ቤተሰቦቿን እንፈልጋለን፣ እሷን ወደ ቤተሰቦቿ ለመሸኘት። እስከዛ